ዛሬ ላይ እንዴት አንድን ነገር መቀየር እንችላለን ነው። ልምዶቻችንን፣ ባህሪዎቻችንን፣ ደግሞ በህይወታችን የምንፈልጋቸውን ውጤቶች እንዴት መቀየር እንችላለን። ማለትም በግንኙነት ውስጥ ሊሆን ይችላል፣ ከጤና አንጻር ሊሆን ይችላል፣ ችግሮች በቢዝነሳችሁ በ life ኣችሁ ያለን ችግር መፍታት ሊሆን ይችላል፣ ብዙ መብላት፣ እንቅልፍ ማብዛት ሊሆን ይችላል፣ or የሲጃራ እና ወይም ሌሎች ሱሶችም ኖሮባችሁ ሊሆን ይችላል። እና እነዚህ ነገሮች እንዴት እንቀይራለን የሚለውን ነገር ነው የምናየው ማለት ነው። ቶኒ ሮቢንስ ከሚያሰለጥናቸው ስልጠናዎች አንዱ NAC፣ Neuro Association Conditioning የሚባል ትምህርት ነው። እሱም part ነው ትንሽ explain አድርጌ ከ experience ም ከራሴም ተሞክሮ ጭምር ምነግራችሁ ማለት ነው። ስለዚህ እነዚህ አንድን ነገር በመቀየር ውስጥ ማንፈልገው ነገር አለ። ግን መቀየር ስንፈልግ መጀመሪያ ምን ማግኘት ትፈልጋለህ፣ ምን መሆን ትፈልጋለህ የሚለው የመጀመሪያው step ነው። ብዙ ሰው በህይወት ውስጥ መቀየር ይፈልጋል። ነገር ግን የማይፈልገውን ነገር ነው እንጂ የሚያውቀው የሚፈልገውን ነገር አያውቅም። ስለዚህ ከስድስቱ step ኦች ውስጥ የመጀመሪያው ነገር ምንድን ነው? ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ምን ሊኖር ትፈልጋለህ? የመጀመሪያው ግልጽ የሆነ ፍላጎት ነው። ስለዚህ ምን መቀየር ትፈልጋላችሁ? እዚህ ቤት ውስጥ አንድ እኔ ይህንን መቀየር እፈልጋለሁ የሚለኝ ነገር ካለ፣ አንድ ሰው መቀየር የሚፈልገውን የሚያውቅ፣ ምንም የሚቀየር ነገር የላችሁ? ታደላችሁ። እሺ፣ ምን መቀየር ትፈልጋለህ? ንዴቴ። ስለዚህ ምን መሆን ትፈልጋለህ ነው? ትዕግስተኛ መሆን ትፈልጋለህ አይደል? ስለዚህ የመጀመሪያው ነገር ምንድነው? ምን ትፈልጋለህ ሲባል አሁን ብዙ ሰው ምንድነው የሚለው? መቸገር አልፈልግም፣ ማጣት አልፈልግም፣ መናደድ አልፈልግም። ያ የማትፈልገው ነገር ነው። ነገር ግን ምንድነው የምትፈልገው ሲባል የንዴት ተቃራኒው ምንድነው? ትዕግስተኛ መሆን። ግልጽ ነው። ሌላስ? እጅሽን አውጥተሽ ነበር ልበል። አንቺም እንደሱ ትዕግስት? እሺ፣ እሺ እናቴ። አይ አውጥተሻል። አዎ አንቺ ነው። Okay። ስለዚህ ውሃ የመጠጣት ልምድን ማዳበር እፈልጋለሁ። Okay፣ ቆንጆ ነሽ አይመስለኝም። በጠዋት እዚህ መጥተሽ እሺ ብዬ አስባለሁ። ስለዚህ ምን ያህል ትኩረት ያለኝ ሰው መሆን እፈልጋለሁ አይደል? ትኩረት ያለኝ ሰው። እሺ፣ ምን እተኛለሁ። ደግ አደረግሽ። በጠዋት መነሳት እፈልጋለሁ ነው አይደል? ነው ወይስ ጥቂት መተኛት እፈልጋለሁ? ብዙ ነው የምተኛው? ስንት ሰዓት ትተኛለሽ በቀን? እሺ፣ አምሽተሽ ነው የምተኛው ወይስ በጠዋት ነው የምትተኛው? Even እንትን ብተኛም እንትን በጠዋት መነሳት እፈልጋለሁ፣ ትንሽ ሰዓት መተኛት እፈልጋለሁ አይደል? Or ጤነኛ አተኛኘት መተኛት እፈልጋለሁ። Over sleeping አለኝ ነው ጥያቄው ማለት ነው። Proper sleep ሊኖረኝ ይፈልጋል። መልካም። ስለዚህ የመጀመሪያው ነገር አሁን የማንፈልገውን ነገር ማወቁ አንድ ነገር ነው፣ ግን በጣም በእርግጠኝነት የምንፈልገውን ነገር ማወቅ የመጀመሪያው step ነው። Simple step አይደል? Simple ይመስላል፣ ግን ብዙ ሰው የሚሳሳተው፣ ብዙ ሰው ሁሉንም ነገር ነው የሚያንኳኳው፣ ሁሉንም ነገር ነው የሚፈልገው፣ በእርግጠኝነት የሚፈልገውን አያውቅም። ስለዚህ የመጀመሪያው step very simple ነው፣ ግን know what you want specifically ነው። ስለዚህ የምትራገም፣ የምትቆጣ፣ የምትናደድ፣ የምትሳደብ ከሆንክ ምንድነው? አንደበቴ እንዲገዛ እፈልጋለሁ፣ አንደበቴ ጨዋ እንዲሆን እፈልጋለሁ ነው። ግልጽ ነው። So step one is very simple፣ ግን it has to be very specific what። እና ይህንን ለማድረግ ታዲያ ምንድን ነው የሚይዘህ? ትዕግስተኛ መሆን ነው የምፈልገው ነው ያልከው። ምንድን ነው ትዕግስተኛ እንዳትሆን የሚይዘህ? አካባቢ። Okay፣ አካባቢ የሚያናድድ ነው። Okay፣ አንተ አይደለህም የምትናደደው። እሺ፣ አካባቢ። እሺ፣ ምንድን ነው የሚይዝሽ የእኔ እናት? Busy የሆነች ሴት careless ነች እንዴ? Busy የሆነች ሴት careless ነች? አዎ። Okay፣ priority ጉዳይ ነው። ስለዚህ ችግርሽ priority ን ያለማወቅ ጉዳይ ነው ወይ ምናምን ነው እንጂ ጠንክሮ እየሰራ እንትን የሆነ ሰው careless ነው ብዬ አላስብም። አረ careless አይደለሽም ማለት እዚህ አግኝቻችሁ እንዴት ነው careless የምትሆኑት? ማለት ቅዳሜ ጠዋት 2 ሰዓት ተኩል 3 ሰዓት ላይ እዚህ አግኝቼሽ careless ነኝ labeling ነው፣ የሆነ ሰው የሰጠሽ label ነው እንጂ you are not careless።
ግን ከ priority አንጻር ነው ማውራት ያለብን ማለት ነው። ምንድነው ብዙ እንዳትነሺ የሚያደርግሽ? Comfort። ምናልባት ብትነሺ የምትሰሪው ነገር ስለሌለሽ ይሆን? Okay፣ ምናልባት እነሱ አስፈላጊ ላይሆኑ ይችላሉ ለአንቺ። Class ም ትቀሪያለሽ እ አረፍዳለሁ። Okay, amazing። እንሄድበታለን። እየሄድን አሁን dialogue የምናደርገው በአብዛኛውን እያወራን እየተወያየን የምንሰራ የምንማረው ትምህርት ስለሆነ ሁላችሁም practice እያደረጋችሁ፣ ስለዚህ ጻፏ። ሁላችሁም ምንድን ነው መቀየር የምትፈልጉት? ከዚህ class የሆነ ሰው የሆነ ነገር ቀይሮ መውጣት አለበት። ስድስቱን step ስንሄድ የሆነ ነገር ተቀይሮ ነው። ስለዚህ ምንድን ነው መቀየር የምትፈልጉት? ማትፈልጉትን ነገር ታውቁታላችሁ already፣ ግን በምንድን ነው መቀየር የምትፈልጉት? What do you want? አዲሱ ማንነት፣ አዲሱ ባህሪ ምን እንዲሆን ነው የምትፈልጉት? ስለዚህ I don't think እንትን careless አይደለሽም፣ ግን okay፣ ከ priority አንጻር፣ okay፣ priority፣ okay፣ priority ዎችን የመለየት ምናምን። በነገራችን ላይ ሰው የጠራሽ በቦታ መሄድ የለብሽም። እሺ፣ አስፈላጊ የሆኑ ነገሮች። Okay። ስለዚህ ምን ብታደርጊ ጥሩ ይመስልሻል? Organize ብትሆኚ፣ ብትጽፊ፣ planning። Okay። ስለዚህ planning ነው ማለት ነው most probably። ጻፉ፣ እየጻፋችሁ። መቀየር የሚፈልገው ነገር ምንም የሌለው ሰው ቢወጣ፣ ወደ ቤት ቢሄድ፣ ምክንያቱም እሱ እዚህ ቤት የሚሰራ አይደል እንዴ? ማለት ስልጠናው how to change anything ስለሆነ if you don't have anything to change ይሄ ስልጠና እናንተን አይመለከትም። የሚቀጥለው ሳምንት የሚኖረው okay፣ በኋላ ላይ ያለ ለካ ሌላ ስልጠና ለበኋላው ቆዩሽ። ሁላችሁም ጽፋችኋል መቀየር የምትፈልጉትን አንድ ነገር። ለምን exercise እያደረጋችሁት feel እያደረጋችሁት ነው። ምክንያቱም የዛሬ 3 ሳምንት ስናደርግ በጣም የሚገርም discussion ነበረ። እዚህም የተወሰኑት አሉ። በጣም የሚገርም engagement ነበረ እና በዛ engagement ውስጥ እኔ በጣም ብዙ አትርፌያለሁ፣ ብዙ ተምሬያለሁ። በእርግጠኝነት በሂደት ውስጥ የሚሄዱት ሰዎች ብዙ እንዳተረፉ አስታውሳለሁ። Okay፣ ጻፍን አይደል የምንፈልገው? የመጀመሪያው it has to be very specific፣ የመጀመሪያው step እሱ ነው። ሁለተኛው ደግሞ get leverage። አሁን ሁሉም ነገር ማለት ነው መተኛት ደስ ይላል። በነገራችን ላይ ደስ ይላል፣ ደስ አይልም? ደግሞ ይሞቃል አይደል? ከአልጋ መውጣት እንዴ ማሚ ያለች ምግብ ይመጣል፣ ችግር አለ? ደስ ይላል። እያንዳንዱ የምናደርጋቸው ነገር ለምሳሌ መርሳት ደስ ይላል። ረሳለች ይባላል። ያ title ደስ አይልም? እሷ እኮ ግዴለሽ ነች፣ እሷ ምንም ጣጣ የላትም እኮ፣ ደስ አይልም? ደስ ይላል አይደል? እሱ እኮ ተናዳጅ ነው የሚለው title ደስ ይላል። ጓደኞች ያከብረዋል። ለምን? እሱ ቁጡ ነው፣ አትንኩት የሚል title ስላለ እያንዳንዱ የምናደርጋቸው bad ነገሮች አሁን already satisfaction እንዳላቸው፣ satisfy የሚያደርጉት፣ address የሚያደርጉት፣ crave የምናደርገው ነገር እንዳለ ማወቅ አለብን። ስለዚህ በመተኛት ውስጥ ያለው ምን አለ? እርካታ አለ። እሷ እኮ ግዴለሽ ነች በሚባለው ነገር ውስጥ እርካታ አለ። ውሃ ባለመጠጣት ውስጥም ውሃ ለመጠጣት የምታደርጊው ጉዞ አያናድድም? አለመጠጣት፣ አዎ፣ ውሃ ሄደሽ አምጥተሽ ምናምን ደስ ይላል አለው። Already bad habit ኦቻችን የራሳቸው craving አላቸው። ስለዚህ ማወቅ ያለብን፣ መለወጥ ካለብን መሆን ያለበት ሁለት leverage ኦች፣ energy leverage ማለት intensify የሚያደርጉ ነገሮች ያስፈልጉናል። አንደኛው the pain of remaining, massive pain not to changing now፣ ካለመቀየር ጋር አሁን ላይ ህመምን ማምጣት ነው። እንድታውቁ የምፈልገው ሁሉም comfort zone አለ። Comfort zone ምንድነው? ሰውየው ውሻ comfort zone ስለተጠቀመች ማለት ነው። ሰውየው በሩ ላይ ውሻው ያላዝናል። ምን ወቅቶት? ምስማር ወቅቶት ማለት ነው። Okay፣ ምስማር ወቅቶታል። እንደገና ደግሞ መነሳትን ሲያስበው ውሻው በውሻኛ በጣም ረጅም ጉዞ መሰለው። ለምን እነሳለሁ አይነት ነው። ግን ወቅቶታል። ምን ያደርጋል? እንግዲህ ውሽኛ ስለማልችል ነው አይነት ነገር ይላል በሉ። Okay፣ ከዛ ሰውየው ጓደኛው ይመጣና ውሻ እኮ ምስማር ወቅቶት ያላዝናል እና ውሻን አስነሳው ሲሉ ነው ውሻዬ ምስማር አልወጋው፣ ቢወጋው ኖሮ ምን ያደርጋል? ይነሳል። በ change ውስጥ ሁለት ነገር ነው። አንደኛ really አሁን ለምሳሌ carelessness የሚለው pain ም አለው pleasure ም አለው። ተናዳጅ የሚለው pain ም አለው pleasure ም አለው።
መተኛት የሚለው pain ም አለው pleasure ም አለው አይደል? Pain አለው፣ ነገር ግን at same time ደግሞ ምን አለው? Pleasure ም አለው። ስለዚህ pain ኑ ምን ማድረግ ያስፈልጋል? ምስማሩ ወጋ ማድረግ ያስፈልጋል። ምስማሩ ምን ማድረግ ያስፈልጋል? ጠበቅ ማድረግ ያስፈልጋል። ምክንያቱም በዚህ ከቀጠልኩ በሚቀጥሉት 10 ዓመታት ምን ይፈጠራል፣ 5 ዓመታት ምን ይፈጠራል ብሎ ማየት ያስፈልጋል። እኔ እንደምታዩት ቀውላላ ነኝ፣ ሜትር ከ60፣ እግዚአብሔር ይስጠው stage ኡ። እና በዚህ ቁመት 75 ኪሎ ነበርኩ የዛሬ 5 ዓመት አካባቢ ማለት ነው። አሁን ideal weight ኤ አይደለም ግን 65፣ 66፣ 67፣ 64 አንዳንዴ ይደርሳል ማለት ነው። እዚሁ አካባቢ ነው እንትን የሚለው እና እንዲህ ነበርኩ ማለት ነው። ማለት እንዲህም አለኝ፣ መዞር ብቻ ነው የሚጠበቅብኝ። አንገት ካዞርኩ በዚህ መሆን ይችላል። ይህም እንደዚህ አድጓል፣ እንደዚህ ምናምንና እና ምግብ እወዳለሁ፣ ምግብ እወዳለሁ። ስፖርት ደግሞ በዘመቻ መልኩ እሰራለሁ። ማለት በዘመቻ መልኩ እሰራለሁ ማለት በቃ በጣም ቀውጬው የሆነ ቦታ እሰራና ከዛ ደግሞ ረሳዋለሁ። ከድሮ ጀምሮ እኮ እሰራለሁ። ዩኒቨርሲቲ እያለሁ ለዩኒቨርሲቲ ኳስ እጫወት ነበረ። በመሀል ደግሞ ከወጣሁ በኋላ እጫወታለሁ፣ ግን አባራለሁ፣ አደርገዋለሁ፣ አባራለሁ ማለት ነው። እና እንደውም ቦርጭ የሚያናድደው ጠንካራ ቦርጭ መሆኑ፣ ብረታ ብረት ነው እንደዚህና Big Daddy አለ አይደል? እንደ Big Daddy ጠንካራ ነው። እና so ደስ ይላል መብላት ብያችኋለሁ። መብላት ደስ ይላል አይደል? ስፖርት አለመስራትም ደስ ይላል። እና መቀየር ግን እፈልጋለሁ። ስለዚህ at some point የሆነ ሰዓት ላይ የደነገጥኩትን ነው የምነግራችሁ። የዛሬ 4 ዓመት ምናምን አካባቢ ማለት ነው። ሚስቴ ቆንጆ ነች፣ ረጅም ነች፣ ቀጭን ነች፣ ቆንጆ ነች። እና የህልውና አደጋ ታየ ማለት በዚህ የህልውና አደጋ ታየ። የህልውና አደጋው ምንድነው? በዚህ ከቀጠልኩ ሚስቴ ጋር ማለት አንደኛ ቁመት በልጣኛለች፣ እኔ ብዬ ነው ማለት። ሁለተኛ በዛ ላይ አጥሬ ቦርጫም ሆኜ ቆንጆ ሚስት አግብቼ ይሆናል እንዴ? አይሆንም። ስለዚህ ትዳሬ ላይ ህልውና ስጋት ታየኝ። አንድ በዚህ ከቀጠለ ከዛ ውጪ breathing ኤን ደስ አይለኝም፣ ክብደት ላብ አለው። የምፈልጋቸው ልብሶች ቲሸርት ለብስና ቆንጆ ልብስ ትገዛልኝና ፋሽን ስለምሰራ ትገዛልኝና ግን ብዙ ጊዜ የታችኛው አዛር በጥሰዋለሁ ቷ ይላል እና ደግሞ ጓዳም ይገባል ክብደት ማታ ማታም ይመጣል። እና ስለዚህ እነዚህ ሁሉ ነገሮች ሳስባቸው በረጅም ጊዜ ምንድነው so painful ማለት ነው። ግልጽ ነው አይደለ? ስለዚህ ምን ማድረግ አለብኝ ነው። በዚህ ከቀጠልኩ በሚቀጥሉት 5 10 ዓመታት ምን ይፈጠራል ብለን ያንን ምን ማድረግ አለብን? Pain introduce ማድረግ አለብን። በዚህ ብንዴት ብትቀጥል ምን ይፈጠራል ነው ጥያቄ። ምን ታጣለህ? አሁን ልጅ ነህ፣ ምንም ችግር የለውም። ግን በሚቀጥሉት 5 ዓመታት ንዴታም ሆነህ ብትቀጥል ምን ትሆናለህ? ለምን? ምን ለምሳሌ ደስ አይልም መናደድ? ምን ገንዘብ አጣለሁ። እሺ፣ በገንዘብ በንዴት emotional intelligence ባለመሆኔ ምክንያት ገንዘብ አጣለሁ። እሺ፣ ጓደኛ አጣለሁ። እሺ፣ ፍቅረኛ አጣለሁ። ሶስት፣ ገንዘብ፣ ጓደኛ፣ ሶስት። ከሰባት ህይወት ክፍሉን already ሶስቱን በንዴት ምክንያት አጥቷል። Okay፣ መንፈሳዊ ህይወት፣ ማህበራዊ ህይወት አይደል? Family ህይወት፣ የጤና ህይወት፣ የገንዘብ ህይወት፣ እነዚህ ነው። ሰባቱን already ሶስት ጨርሰናል። እሺ፣ ሌላ family ን ታጣለህ። ሌላ በመንፈሳዊ ህይወት ውስጥ እንደ እምነታችሁ በቁጣችሁ ላይ ፀሐይ አይውጣ ይላል አይደል? አይጥለቅ ይላል። ስለዚህ መንፈሳዊ relationships ጥሩ ነው የሚሆነው። እላይ ስትናደድ ሲሉ ዋ bravo ልጄ በጣም ንዴታም ነው ምናምን bravo ጀግናዬ ይላል አይደል? Okay, spiritually you are going to be detached አይደል? ሌላስ ጤናስ እንዴት ነው? አሪፍ በዚሁ የሚቀጥል ይመስላል ወይስ እንትን እዚህ ጋርና ሽንቁር፣ እዚህ ጋርም ጨጓራ ሽንቁር፣ እዚህ ጋርም ሽንቁር ምናምን የሚል ይመስላል? Already ሽበታም ትሆናለህ። ስለዚህ ንዴታም ነው እያሉ እየተደነክ መቀጠል ነው የሚሻልህ ወይስ መቀየር ነው የሚሻልህ? ስለዚህ ምን ህመም አለ? Pain ኑን በጣም አሁን ላይ ማምጣትና ማየት አለባችሁ። ባሉበት የመቀጠል፣ ውሃ ባለመጠጣትሽ ምን ይፈጠራል በሚቀጥሉት ዓመታት? ጤና ማጣት። ጤና ማጣትን ቀለል አድርገን አንየዋ።
አዎ፣ እስቲ pain ኡን አውሪኝ። ለምንድን ነው መሰላችሁ? ምን እያደረኩ ነው አሁን? ምስማሩ ወጋ እያደረኩ ነው አይደል? ምስማሩን ወጋ ማድረግ አለብን፣ ካልሆነ አይነሳም። እና ስለዚህ ጤና ማጣት ማለት ጤና ጄኔራል ቃል ነው አይደል? ጤና ማጣት ማለት ምን ማለት ነው? በህይወት አለመቆየት። በህይወት ባትቆይ ምን ይፈጠራል? ልጆቼ አንዳንዴ ያው በምትወዱት ነገር ነው። ቤተሰቦቼ ይጎልባቸዋል፣ ልጆቼ ይበተናሉ ምናምን እንዲህ እያልን መቀጠል አለብን። ግልጽ ነው አይደለ? ስለዚህ በመተኛት መቀጠልሽ ምንድን ነው የሚያመጣብሽ እናቴ? እ እኮ ባለመጨረስሽ ምን ይፈጠራል? ምን አለበት? Okay, continuously ቅጣት ይኖረኛል። እሺ፣ ጤና አጣለሁ። እሺ፣ አላስፈላጊ ውፍረት እንትን እላለሁ። በመወፈርሽ ምን ይፈጠራል? Sorry, discomfort ላደርጋችሁ እችላለሁ። ልንቀይር አይደል እንትን ያለው pain ኡ ምን ማድረግ አለብን? It has to be really meaningful እና it has to be really painful ማለት ነው። ስለዚህ ክብደት ምን ይፈጥርብሻል? የምወዳቸው ልብሶች እያየኋቸው አለብሳቸውም። እሺ ቆንጆ። This part ላይ serious እንድትሆኑ እፈልጋለሁ። ግልጽ ነው አይደለ? Pain ኡን okay፣ ስለምንመጣበት ችግር የለም። ጥያቄዎችን ስጠይቅ ወረቀት ትጽፋላችሁ ማለት ነው። ለራስሽ ትሰሪያለሽ። ስለዚህ ምን ማድረግ አለብን ነው። አሁን discomfortable ሳረጋት ይሰማኛል። እና seriously ስናወራም it has to be discomfortable አይደል? Unless otherwise discomfortable እስካላረግነው ድረስ አንቀይረው። ምክንያቱም እንዳለው ያለመጠጣትም ግዴለሽ የመሆንም የመናደድም የመተኛት benefit አለ። Already የምናደርገው የሆነ satisfy የምናደርገው craving ስላለ እንደሆነ ማወቅ አለብን። ምንረካው ነገር አለ። ለምን ትዕግስተኛ አይደለም ቁጡ ነው የሚለው በእርግጠኝነት የምነግራችሁ በጓደኞቹ መካከል የሚፈራ ሰው ነው። ልክ ነኝ? እና ደስ አይልም አይደል? ደስ ይላል እኮ፣ ጓደኞቹ ይፈሩሃል። ደስ አይልም? ስለዚህ ከዚህ የሚበልጥ pain ከሌለ በስተቀረ በንዴታማ እየተባለ በዚህ title ማለት ነው። እሱ ቁጡ ስም ማን ነው? ይቅርታ፣ ቁጡ መልካሙ መባል የሚገርም እኮ እንትን ነው ማለት የቀበሌ አገረ ገዢነት ማለት ነው። የጓደኞቹ ማለት ሊቀመንበር ነው። በምኑ? በቁጣው። ግልጽ ነው አይደለ? ስለዚህ carelessness ም የሚባለው title ኡ ምን ይሰጣታል መሰላችሁ? Freedom ይሰጣታል። ምን? እንደ ልብ የመሆን freedom ይሰጣታል። አይደል? ልክ ነኝ አይደል? Already ያንን title ስለተሰጠሽ already ያንን፣ ስለዚህ you are enjoying ማለት ማንም ሰው free spirited ቢሆን ደስ ይለዋል። ስለዚህ ያንን ማጣት አትፈልግም። ነገር ግን በዚህ የመቀጠል pain ን ዛሬ ላይ ካላየችው she will keep doing it። ስለዚህ massive pain to being to remain the same ካሉበት ነገር ጋር ከመቀጠል ጋር ምን ማድረግ ማምጣት አለብን? ከፍተኛ ህመምን ማምጣት አለብን። Unless otherwise አንቀየርም። ስለዚህ ለእኔ እንዳልኳችሁ እንደሱ ነው። ጎጆ ሚስቴ ጋር affect ሲያደርገኝ ያየሁት፣ physically የምፈልገውን ነገር ማለት breathing ኤ ሲዛባ አየሁት፣ እድሜም ሲያጥር ነው ያየሁት honestly ማለት ነው። እና relationship ም ላይ በደንብ confidence ኤን ሲሰርቀኝ አየሁት ምናምን ማለት ነው። Confidence በደንብ ነው የሚሰርቀው ማለት ነው። ግልጽ ነው። ይጣልባችሁ ቆንጆ ሚስት፣ አይጣልባችሁ ልል ነበር፣ ይጣልባችሁ እና ቆንጆ ነው። Standard ኤን raise ማድረግ አለብኝ ማለት ነው ወደ እሷ ማለት ነው። አለበለዚያ hard ነው። Okay። ስለዚህ ይሄንን መጀመሪያው ነገር ነው። Massive pain to not changing፣ ካለመቀየር ጋር ምን መኖር አለበት? ህመም መኖር አለበት። ሁለተኛው ደግሞ ምንም እንኳን ዛሬ ላይ painful ቢሆንም ለውጡ ማለት ነው ከመቀየር ጋር በ long term የምናገኘውን pleasure ም ማሰብ ያስፈልጋል። ማለት በረጅም ጊዜ በእርግጠኝነት አሁን ላይ ከእንቅልፍ ስትነሺ የምታጪው ነገር አለ፣ discomfortable ነው ምናምን፣ ደስ አይልም honestly ለረጅም ጊዜ ከለመድሽው በኋላ ማለት ነው። ነገር ግን ከመቀየር ጋር ደግሞ በረጅም ጊዜ የምታገኘው ነው። Sexy woman፣ ያቺ confident ያላት፣ በትምህርቷ effective የሆነች ምናምን፣ በ20 ምናምን ዓመቷ ህፃን ልጅ ነሽ። ስለዚህ በጣም ወደ ራስሽ ህይወት ስትመጪ already that bold personality ማየት ያስፈልጋል። ለእሱ ዋጋ ስለምትከፍሉለት ማለት ነው። ስለዚህ ያ ትዕግስተኛው ሰው፣ ሁልጊዜ happy guy አይደል? Social life ኡ ቆንጆ የሆነው፣ ጤናው ጤነኛ የሆነ፣ ጤናው ጤና የሆነ ሰውዬን ማየት አለብን። መቼ? በረጅም ጊዜ። ያንን መቼ አምጥተው? አሁን ላይ አምጥተው። ስለዚህ change ስናደርግ፣ ወደ አዲስ ማንነት ስንቀየር በእርግጠኝነት ከምቾት ቀጠናችን እንወጣለን።
ነገር ግን ይህ ጊዜያዊ የምንከፍለው ዋጋ በረጅም ጊዜ እንደሚከፍለን ማየት አለብን። ተግባብተናል። ስለዚህ leverage ያስፈልጋል። ስለዚህ pain inducing ጥያቄዎችን እሰጣችኋለሁ ማለት ነው። ቀጥሎ እናየዋለን። ሁለት ነገር ነው። አሁን ከ capability አንጻር፣ ከችሎታ አንጻር ሁላችንም የመቀየር ችሎታ እንዳለን ላሳስባችሁ እወዳለሁ። የመቀየር ችግር የለብንም። The only thing ምንድነው? Motivation ነው። ለምን አንዳንዴ በጣም አስቸኳይ በሆነ ሰዓት ማለት ነው፣ በእርግጠኝነት በጣም exam ላይ ታረፍጃለሽ አታረፍጅም? ልክ ነኝ አይደለ? Like በጣም ደግሞ ቤተክርስቲያን ውስጥ ወይ ምናምን ሄደህ ትናደዳለህ፣ የሚያናድድህን ቢያገኝ። ስለዚህ የመታገስ ችሎታ አለ ማለት ነው አይደል? የመታገስ ችሎታ አለ። በጣም የፈለግሽው ነገር ላይ ትረሻለሽ አትረሽም። ስለዚህ ችሎታው አለ፣ motivation የሌለ እንጂ እኮ like ቤተክርስቲያን ስትሄድ ወይም ይሄ መንፈሳዊ ወር በጣም የምትፈራቸው እናትህ አጠገብ ወይም ደግሞ እንደዚህ በጣም የምታከብራቸው ሰዎች አጠገብ ትዕግስተኛ መሆን ከቻልክ ሌላ ቦታ መሆን ትችላለህ ማለት ነው አይደል? የሆነ በጣም አስገዳጅ ሁኔታ ሲኖር ጠዋት የምትነሺ ከሆነ then you have the potential ማለት ነው። ነገር ግን የሌለ ምንድን ነው? Motivation ኑ ነው። ያንን በቀጣይነት የማድረግ motivation ነው ያለን። Motivation ኣችን ደግሞ ምንድን ነው? The pain of remaining the same and the pleasure of having a new habit። አዲሱን ልምድ ስንገነባ የምናገኘውን ጥቅም በማሰብ then we are going to be motivated ማለት ነው። ይህም በደንብ ያስፈልጋል። ስለዚህ intense urgency መፍጠር አለብን። መቼ? አሁኑኑ ለመቀየር። ስለዚህ ዛሬ እዚህ ቤት ውስጥ ለውጥ አስጀምረን ነው የምንቀጥለው። ለውጡ ዛሬ መጀመር አለበት። ያንን የምንቀይረው የምንጀምረው ደግሞ ምንድነው? Urgency በመፍጠር፣ ይሄ ነገር ካልቀየርሽ ችግር ነው የሚለውን ነገር በጣም በፍጥነት በዛሬው ዕለት እዚሁ አዳራሽ ውስጥ ነው የምናስጀምረው ማለት ነው። ከዛ ግን ያንን condition ማድረግ አለብን። Condition ለማድረግ ባለፈው ሳምንት ጀምረን ያልጨረስነው ነው። ምን condition ለማድረግ ምን ላድርገው የሚለውን እናያለን። ነገር ግን ለውጡን መቼ ነው የምናስጀምረው? አሁን። አሁን ምን በመፍጠር? Intense የሆነ emotion በመፍጠር፣ አስገዳጅ ስሜትን በመፍጠር ለውጡን አሁን እንጀምረዋለን ማለት ነው። ተግባብተናል? መልካም። ስለዚህ ያን የሚያደርገው ምንድን ነው? ህመሙ strong ሲሆን፣ አሁን ፈርቻችሁ ነው እንጂ የሆነ ሰው እስኪያለቅስ ነበር መጠየቅ የነበረብኝ። ፈርቻችሁ ነው፣ ፈርቻችሁ ነው ማለት እንደው ጊዜውን እንትን ለማለት ነው እንጂ እዛ ጋር ፊቷን እያየሁት እስክታለቅስ ነበር መጠየቅ ያለብኝ። መቀየር የሚቻለው እንደሱ አይነት ነው። በቃኝ የሚል ነገር ውስጥ ስትገቡ ነው። ግልጽ ነው። ያንን emotion create ካላደረግነው አትቀየርም። ስለዚህ ህመሙ ምንድን ነው መሆን ያለበት? ስለዚህ ለረጅም ጊዜ ይህንን ተጠቅመሽበታል፣ careless ነች ምናምን የሚለው advantage ሆኗል። ነገር ግን በዚህ በመቀጠልሽ ግንኙነት ውስጥ ይጎዳሻል፣ ነገ career ሽ ውስጥ ይጎዳሻል። ይህንን ማሰብ አለብሽ፣ አለብህ። እና ያንን ስናደርግ then the pain has to be strong enough እና ከዛ ው ብለህ ስትነሳ አለቀ። ያኔ ነው የመጀመሪያው ነገር ማለት ነው። ካልሆነ አትቀየርም። የመቀየር ፍላጎት እኮ አለ። እያላዘንክ እኮ ነው። ምስማሩ እየወጋ እኮ ነው። ነገር ግን በቂ ስላልወጋ አልተነሳም። ተግባብተናል። ህመሙ በቂ ስላልሆነ አልተነሳም። ስለዚህ ህመሙን ምን ማድረግ አለብን? በደንብ ጠበቅ ማድረግ አለብን። ስለዚህ ይሄ assignment ለራሳችሁ የምትሰጡት ነው። እንደ አዳራሽ ሰፊ ሰዓት ቢሆን እሱን ባረግ ደስ ይለኝ ነበር። ምክንያቱም ማስታወስ ያስፈልጋል። ብዙ ሰው የማይመች ነገር ውስጥ ሆኖ ግን ተመችቶታል። ለምን? ስለለመደው። ለምን? ስለለመደው። ስለዚህ ያ የለመደው ነገር እንደሚያስጠላ፣ በቃ የወረደ ነገር እንደሆነ የሆነ ሰውማ ሊያስታውሰው ይገባል። So that pain ኑ strong እንዲሆን ነው። Pain threshold ላይ ስንደርስ፣ strong pain ላይ ስንደርስ ያኔ ለውጡን initiate እናደርጋለን። Change ተጀመረ ማለት ነው። Actually change happened። Condition ማድረግ፣ ያንን ልምድ ማድረግ ነው የሚጠበቅብን እንጂ change ኡ ምን ያደርጋል? Happen ያደርጋል። ምን ስናደርግ? በደንብ ህመሙን ስናሳምመው ማለት ነው። ስለዚህ ለመሰላችሁ ህመሙን strong የሚሆነው እኔ ወደኋላ አንድ relationship ነበረኝ እና relationship ኡ ላይ ተቅረበ ልጅቷ አትሆንም ምናምን፣ ያው እንግዲህ ወጣትነት ነው እና አትሆንም ምናምን ምናምን እየተባለ ሱስ ሆኖብኝ ነበር። ሱስ የሆነባችሁ relationship የለም? ልክ እንዳልሆነ አጋጥሞትም ያውቃል? እንደዚህ ልክ እንዳልሆነ ታውቁታላችሁ። But you still ማለት ምን የሚል አባባል አለ? ከማያውቁት መልአክ የሚያውቁት፣ ስሙን አልጥራው፣ አይደል? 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 The fear of unknown በጣም strong ስለሆነ ምን እናደርጋለን?
እንዳልተመቸን እያወቅን ራሱ ምን አድርገናል? ቁጭ ብለናል እዛ ላይ ማለት ነው። እንደዚህ አይነት ስሜት ውስጥ ያለፈ አለ? አረ ከማያውቅ ማለት እንደማይመቸው እያወቀ ማለት ነው። Thank you. እንደማይመቸው ልክ እንዳልሆነ እያወቀ ምን ስለሆነ ብቻ፣ ስለለመደው ብቻ የተቀመጠ ሰው አለ። ነገር ግን ልክ የሆነ ህመሙ በጣም strong ሆኖ ስትወጡ ምን ሆኜ ነበር እስከ ዛሬ እዚህ ቁጭ ያልኩት ነው የምትሉት፣ ግርም እስኪላችሁ ድረስ ማለት ነው። ስለዚህ ምን ነበር ችግሩ ማለት ነው? ማለት እኮ ችለዋል፣ ታግሰዋል፣ ቆይተሃል። ነገር ግን ህመሙ strong ተጠራቅሞ strong enough እስኪሆን ድረስ እንትን አላልክም ማለት አልተነሳም። ከዛ ግን ህመሙ ተጠራቅሞ ብዙ ሰው ተጎድቶ አንተም ተጎድተህ እንትን ካልክ በኋላ በቃ ያኔ ትነሳለህ፣ ጫፍ ላይ ከደረስክ በኋላ። እና ደግሞ አደገኛ ነው። የሚዋደዱ ሰዎች በህይወት ይጠፋፋሉ። አይገርምም? የሚዋደዱ የነበሩ ሰዎች ማለት ነው። በፍቅር የተጀመረ ነገር በሚገርም በሚገርም ጉዳት ያልፋል። አንዳንዴ እስከ ህይወትም ማለፍ ማለት ነው። ስለዚህ ጉዳዩ ምንድን ነው ማለት ነው? ልክ ያልሆነ ነገርን feel ስታደርጉት ምንድን ነው በዚህ ባለሁበት ነገር የመቀጠል journey ረጅም ጊዜ መቀጠል ምንድን ነው የሚለውን ነገር በደንብ ማሰብ ያስፈልጋል። እና ያንን pain ደግሞ አእምሮ እንዳለው ሰው ቆም ብሎ በረጅም ጊዜ የሚሆነውን ነገር ምን ማድረግ ያስፈልጋል? ዛሬ ላይ አምጥቶ ማየት ያስፈልጋል። ዛሬ ላይ አምጥተን አይተነው በዚህ ከቀጠልኩ ህመሙ አደገኛ ነው፣ ስለዚህ something has to be changed ብለን action ስንወስድ then we are in the right direction። ተግባብተናል አይደለ? ስለዚህ ይህም በደንብ ማወቅ ያስፈልጋል። The unknown, the fear of unknown, honestly ምንድን ነው የምናውቀው? እኔ በጣም የሚያስቀኝ ማለት እሱ ነው። ማለት we feel that we are in control አይደል? በህይወት ውስጥ ማለት ብዙ ነገሮችን የምንቆጣጠር ይመስለናል። ግን እውነት ነው እንዴ? እስቲ ከእናንተ መሀል ጠዋት እንደሚነሳ በእርግጠኝነት የሚያስረዳኝ or ከእናንተ መሀል ዛሬ ከዚህ አዳራሽ በሰላም እንደምንወጣ በማስረጃ የሚያስረዳኝ የለም አይደል? እምነት ብቻ ነው ያለን። ምን የሚል? በሰላም እወጣለሁ፣ በሰላም እገባለሁ፣ በሰላም ተኝቼ እነሳለሁ፣ በሰላም የበላሁት ይስማማኛል። ቁርስ በልታችኋል አይደል? ቁርሱ ጤና እንደሚሰጣችሁ እምነት ነው ያላችሁ ወይስ እርግጠኝነት ነው ያላችሁ? እምነት ነው ያለን አይደል? ስለዚህ ይህ ነው control የማድረግ ሱስ ነው ያለብን እንጂ we are not in control, honestly። ግልጽ ነው አይደል? ስለዚህ ልክ እንዳልሆነ ካሰብን ምንድን ነው ማድረግ ያለብን? በቃ መተው ነው ማለት መቀየር ያለበት። መተው ማለት ደግሞ ሁሉንም ነገር ትታችሁ ሂዱ ማለት አይደለም። መቀየር የተሻ ማሻሻል ሊሆን ይችላል፣ ግን ምን መሆን አለበት? ባለበት መቀጠል የለበትም ነው ነጥቡ። ግልጽ ነው አይደል? እንጂ ደግሞ እንዲህ ያልኩኝ የ boyfriend እና ምናምን ብተና እንዳታረጉ። እንደሱ አይደለም ያልኩት፣ እንደሱ አይደለም ያልኩት። Okay, change it. Situation ኑ እንትን ካላለ ነገሩን ቀይሩት ነው። ስለዚህ the fear of unknown is very strong, but you don't know anything, honestly። ስለዚህ like ምን ስም እንደምትሰጡኝ ታውቃላችሁ? አሁን ከውጭ ስመጣ ማለት ነው ስታስገቡኝ እንትን ለብሼ፣ ጆንያ ለብሼ እና የሆነ ጥቁርና ምናምን ጠላ አድርጌ እንደዚህ ዝግምተኛ አድርጌ የሆነ ብመጣ ምንድን ነው የምትሉት? እስኪ ወደ ልጅነታችሁ ተመለሱና ምንድን ነው የምትሉት? ጭራቅ አይደል? ጭራቅ መጣ አይደል? የማያውቀውን ነገር በሞላ ጭራቅ ማለት ልምድ አለን አይደል? የማናውቀውን ነገር በሞላ ማለት ነው። ግን ጭራቅ አይደለም፣ ዶንያ ውስጥ ያለው ሰውዬ ነኝ። ግልጽ ነው። ስለዚህ ነው አናውቅም። በቃ it's okay እስክናውቅ ድረስ ትክክል ያልሆነውን ነገር even if we don't know ምን ሊሆን እንደሚችል እንደማናውቅ ባናውቅም የማንፈልገውን ነገር መቀየር ይገባል። መልካም። አሁን ቆንጆ ጥያቄ ከመጠየቃችን በፊት ለመቀየር strong why ያስፈልገናል። The how is not important። ኒች ብዙ ነገር ባስማማ በዚህ ጥቅሱ በጣም እስማማለሁ። አንድ ሰው ማለት አንድ ነገር ለምን እንደሚያደርግ የሚያውቅ ሰው ምንም እንኳን እንዴት እንደሚያደርግ ባያውቅም 80% ኡን ለስኬት ready ነው ይላል። ግልጽ ነው አይደለ? ዋናው ለመቀየር ለምን ትፈልጋለህ ነው። Is there any pain? ህመም አለ ወይ? በመቀየርስ የምታገኘው ደስታ አለ ወይ? ይሄ strong why ካለ then you don't have to know how የሚለውን ነገር፣ እንዴት ነው ማድረግ የሚለውን ነገር የግድ ማወቅ አይጠበቅብህም ነው ትልቁ ሀሳብ። ነገር ግን ምን ያስፈልገናል? Why ያስፈልገናል። ባለሁበት ብቀጥል እንዲህ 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 ነገሮችን በህይወቴ ውስጥ አጭዳለሁ፣ ከዚህ ጋር ደግሞ መኖር አልችልም ማለት አለብን። በመቀየሬ ደግሞ እንዲህ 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 አይነት ነገሮችን አገኛለሁ የሚሉ ጠንካራ why ዎችን ካለ then you don't have to know how። How እንዴት እንደሚሆን ላታውቀው ትችላለህ፣ ግን go for the change ነው። ስለዚህ Leverage ያልኳችሁ ያቺ ህመም ዓለምን ታንቀሳቅሳለች። እቺ ጥቅስ በጣም ደስ ትለኛለች። ረጅም የሆነ ዘንግ ስጡኝ፣ ጠንካራ የሆነ fulcrum ስጡኝ፣ በአንድ እጄ ዓለምን አንቀሳቅሳለሁ። ይሄ ረጅሙ ዘንግን leverage ኡ ምን ይለዋል? The why ማለት ነው። ለምን የሚለውን ነገር እንደ ምንድን ነው የምትቆጥረው? ልክ እንደ lever ማለት ነው። ስለዚህ ያ lever ሲኖረን፣ ያ why ሲኖረን በእርግጠኝነት መቀየር እንችላለን። ስለዚህ የመቀየር ምክንያት ስለሌለን እንጂ መቀየር ስለማንችል አይደለም ነው በአማርኛ። ሰምታችሁኛል? የመቀየር ምክንያት ስለሌለን እንጂ መቀየር ስለማንችል አይደለም። በቂ ምክንያት ስለሌለን ነው። አብዛኛው ሰው ተቀየር ይለናል። እኛ ደስታ ስለሌለ ለምን እንቀየራለን? The moment we have that why, then we are ready። ይህም በደንብ እንድታውቁት እፈልጋለሁ። ስለዚህ ትልቁ leverage እንዴት ምን እንደሆነ ታውቃላችሁ? ለራሳችሁ የምትሰጡት ስታንዳርድ ነው። ማለት እኔ ይሄ አይገባኝም ማለት አለብና፣ ማለት እኔ ማለት አካባቢ እየተቆጣጠረ ነው እኮ አውቃ፣ ጓደኞች እየተቆጣጠሩ ነው፣ የሰው emotion እየተቆጣጠረ ነው። ማለት event ነው እየተቆጣጠረ ያለ ማለት ነው። አንተ event የሚቆጣጠር ነህ እንዴ? ሙሉ ሰው እኮ ነህ። ሁልጊዜ ማወቅ ያለብን በህይወት ውስጥ E plus R is equal to outcome ማለት ክስተት ሲደመር ምላሽ እኩል ይሆናል ውጤት። ክስተት ይከሰታል። የሚያናድድ ሰው ይመጣል፣ ዝናብ ይመጣል፣ ፀሐይ ይወጣል፣ ውሃ ምንድን ነው ጎርፍ ይመጣል፣ ሁሉም ነገር ይመጣል አይደል? በየቤቱ ይመጣል አይደል? ገንዘብ እጥረት አንዳንድ ቤት ይመጣል፣ የጤና ማጣት አንዳንድ ቦታ ይመጣል፣ የሚያናድድ ነገር በየቤቱ ያንኳኳል። ልዩነት የሚፈጥረው ግን የተከሰተው ነገር ሳይሆን አንተ ምላሽ የምትሰጥበት መንገድ ነው። ስለዚህ አንተ ማለት እኮ ምንም ምላሽ የማትቆጣጠር፣ አካባቢ ዝም ብሎ እንደ ዥዋዥዌ አካባቢ ሲደሰት የምትደሰት፣ አካባቢ ሲያናድድ የምትናደድ ሰው ነህ። አያናድድም? አንተ እንደዚህ ነህ እንዴ? አይደለም፣ አይደለም። ግልጽ ነው አይደል? ለራሳችን የምንሰጠው ቦታ በጣም ወሳኝነት አለው። እኔ ይሄ አይገባኝም ማለት አለብን። የእኔ ደረጃ የእኔ ከፍታ ይሄ አይደለም። አቅልለነው ስለለመድነው አካባቢ ፕሮግራም ስላደረገን እንጂ እንደየእምነቱ የተነገረን ነገር በሳይንስ we are connected to the source ይላል። ወደ እምነት ስንሄድ ደግሞ ከምንጩ ነው የመጣ ነው አይደል? ፈጣሪ መልክና ምሳሌ የተፈጠረ ነው። አያስፈራም እንዴ እሱ ነገር? አያስፈራም? ያስፈራል እኮ አይደል? Capability ያችንን ስናይ ያስፈራል። Earl Nightingale የሚባል ሰው ምን ይላል? "It's not our darkness that frighten us, it's our lightness" ይላል። እና በውስጣችን ያለው ብርሃን አቅም ምናምን ነው የሚያስፈራው እንጂ እኮ አለመቻላችን አይደል። የሰው ልጅ ጨረቃ ላይ ወጥቷል። የሰው ልጅ ብዙ ነገሮችን አድርጓል አይደል? ማለት emotion ኑን ገዝቶ አእምሮን ለሚጠቅም ነገር አስገዝቶ ማለት ነው። አይደለም እንደዚህ በማንኛውም ነገር ዥዋዥዌ ሊጫወትበት ማለት ነው። ስለዚህ ከ potential አንጻር እኔ የቱ ጋር ነው ከፍታዬ፣ ለእኔ የምሰጠው value ምንድን ነው የሚለውን ነገር really የራሳችሁን ስታንዳርድ ከፍ ስታደርጉት አይገባችሁ። ስለዚህ ትልቁ leverage ምንድን ነው ማለት ነው? ለእኔ የሚገባው ይሄ አይደለም። ከዚህ አንጻር ይሄ ልምዴ ይሄ action ኔ ወደምፈልገው ነገር ስለማይወስደኝ ሊቆም ይገባል፣ ሊቀየር ይገባል ማለት አለብን። ተግባብተናል? ግልጽ ነው አይደል? መልካም። ስለዚህ ህመም ትንሽ introduce ብናደርግ ጥሩ ስለሆነ አንድ 5 ደቂቃ እሰጣችኋለሁ። ሁላችሁም መቀየር የምትፈልጉትን ነገር ጽፋችኋል። አዳዲስ የመጣችሁ ሰዎች ስለ ለውጥ ነው እያወራን ያለነው፣ ምንድን ነው መቀየር የምትፈልጉት የሚለውን ነገር ጠይቄያቸው ሁሉም ጽፈዋል። ስለዚህ እናንተም መጻፍ እጠብቅባችኋለሁ። ስለዚህ ባለመቀየር ውስጥ ያለውን pain እንድታስቡት ነው። አሁን ወረቀት አውጥታችሁ እንድትጽፉ። ምን what will cost me if I don't change ማለት ዛሬ ላይ ባልቀየር ምንድን ነው የሚፈጠረው? ምን ዋጋ ያስከፍለኛል? የመጀመሪያው ነገር። ሁለተኛው what will I miss out in my life if I don't make the shift ማለት ይሄን ለውጥ ካላመጣው በህይወቴ ውስጥ ምን ይጎልብኛል? ምን ያመልጠኛል? እንደ ወጣት ምን ያመልጠኛል? እንደ አንድ ወጣት ጎረምሳ ምን ያመልጠኛል? እንደ አንድ ወላጅ፣ እንደ አንድ እህት ምን ያመልጠኛል የሚለውን በደንብ ማሰብ ያስፈልጋል። እና እስካሁንስ ምን በስሜት፣ በአእምሮ፣ በአካል፣ በገቢ ቅድም የ mention ያረካቸው ማለት ነው፣ ከመንፈሳዊ ህይወት አንጻር ምን እስካሁንስ አስከፍሎኛል? ወደፊት ብቻ ሳይሆን እስካሁን ምን አስከፍሎኛል? ይህንንም ማሰብ ያስፈልጋል። ሌላው የምወዳቸውን ሰዎች፣ በቅርብ ያሉትን ሰዎች በእኔ ምክንያት እናቴ ምን እያስከፈልኳት ነው? እህቴ ምን እያስከፈልኳት ነው? ምወደውን ወንድሜን ምን እያስከፈልኩት ነው? ምወደውን ጓደኛዬ ምን እያስከፈልኩት ነው? አንዳንዴ የራሳችን ስለምንረሳ እስቲ በእኛ ምክንያት ወዳጆቻችን፣ የቅርብ ሰዎቻችን፣ የኔ የምንላቸው ሰዎች ምን ዋጋ እየከፈሉ ነው? ጊዜ ውሰዱ፣ ጻፉት።
ይሄ ስልጠና ትርጉም አይኖረውም እናንተ እንዲህ እያደረጋችሁት፣ feel እያደረጋችሁት፣ እየጻፋችሁ ካላለፋችሁ ማለት ነው። ለህዝብ አትማሩ። ብዙ ሰው ለሰው ነው የሚማረው። እዚህ መጥቶ አሁን ይህንን ስወጣ ለጓደኛዬ እነግረዋለሁ። ኧረ በእናትህ አትንገረው፣ መጀመሪያ አንተ ተቀየር። ለቀረው ሰውዬ አትማሩ። እሺ፣ ብዙ ምክንያት የጻፈ ሰው ብዙ የመቀየር እድል አለው። ስለዚህ take your time፣ በደንብ ጻፉ። አላማውን ስቷል ስልጠናው ማለት ነው። ብዙ ምክንያት ጽፌያለሁ ያለ የሚል ሰው፣ ብዙ ምክንያት አለኝ ብሎ የሚያስብ ሰው፣ ቆንጆ የሚያካፍለኝ ምክንያቶቹን። እሺ፣ አመሰግናለሁ። እሺ።
መኪና መቀየር እፈልጋለሁ። አሁን በቅርብ የገዛሁት መኪና ብዙም comfort አይሰጥም። ከአዳማ ናዝሬት ስለምመላለስ speed ኡም እንዲሁም ምቾቱ፣ እሱም መቀየር እፈልጋለሁ። ቤት መቀየር እፈልጋለሁ። በቅርብ ነው ወደ ሁለት ክፍል ቤት የገባሁት፣ ግን እሱም አሁን አይበቃም እና እሱም መቀየር አለበት። በምፈልገው ነገር ላይ ብቻ ማተኮር እፈልጋለሁ። ለዛ ነው 2015 ላይ እንኳን አደረሳችሁ ያልኩትና ሌላው ስልክም እንደዚሁ መቀየር እፈልጋለሁ። ጥሩ ጥሩ picture ኦች ምናምን መነሳት አለብን። መጽሐፍትን አንብቦ መጨረስ እፈልጋለሁ። ያው አልፎ አልፎ ከመሀል ነው የምጀምረው፣ ያው የሚያስፈልገኝ part ላይ ማለት ነው። ሙሉውን ደግሞ ብጨርስ በጣም ደስ ይለኛል። እሱ ላይ ጊዜን በሚጠቅመኝ ነገር ላይ ማሳለፍ፣ ከሚወዱኝና
ለውይይት እንዲመች መቀየር ከምትፈልጋቸው አንደኛ ባህሪ ላይ ብታተኩር፣ ሁለተኛ ደግሞ አንዱ ላይ ብቻ ብታተኩር።
Okay. Okay. Okay.
ለምን ብዙ ነገሮች ናቸው።
Okay.
አንድ ላይ ሆነን አንዱ በቂ ምክንያት እንዲኖረው ማለት ነው።
Okay. በጣም መልካም። ስለዚህ
አንዱ ሆኖ አንዱን ለአንዱ ምን ሊሆን ነው የሚገባው? በቂ ምክንያቶች እንዲኖሩ፣ so that አስገዳጅ እንዲሆን ነው። ስለዚህ ብዙ መቀየር ሁላችንም አንድ priority ለሁላችሁም assignment ኡ እንደ አንድ ነገር priority በጣም አሁን ላይ መቀየር አለበት የምትሉ በተለይ ከባህሪያችሁ ቢሆን፣ ከዛ ደግሞ በእሱ ጋር ከመቀጠል ጋር ተያይዞ ያለን ህመም፣ ብዙ ህመም ቆንጆ ነው። በነገራችን ላይ ሁሉንም ቀይራቸው ከአንዱ ጋር ብዙ ህመም እንድታወራኝ ነው የፈለኩት።
Okay፣ እንደዛ
ድጋሜ ተዘጋጅ።
Nice. Okay, nice.
አይደል? ወይም አንዱ ላይ ብዙ ምክንያት ካለ
እሺ፣ እንደ ወጣት እንደ አጠቃላይ በጣም እንዲቀየር የምፈልገው ነገር አለና as an example እኔ ራሴን example ላድርግልህና pain ኡ ግን በጣም ሁላችንንም ልንቀይረው የሚያስፈልግ ነገር ስላለ እሱ ላይ እኔን ምሳሌ ተጠቀመኝ እና pain ኡን ደግሞ እኔ አውቀዋለሁ። Okay፣ ችግር የለውም። Nice.
ቆንጆ ልምምድ ስላለ የመድረክ ችግር እንትን ልንል ነው። እኔም በል።
እኔ yeah።
እሺ፣ አንተ ምሳሌ አያስፈልግም። አንተ ህይወት ውስጥ እንገባለን። አንድ ችግር ትነግረኛለህ፣ የእሱን በቂ ብዙ ምክንያቶች ትነግረኛለህ። ስለዚህ ለወጣቶች ሳይሆን ለግል ነው የምትቀየረው።
እሺ፣ ማምለጥ የለውም። Nice, nice, nice.
አዎ፣ አንዳንዴ ምንድን ነው የምንመሰላችሁ፣ ብዙ ኃላፊነት ብዙ ስራ የሚሰራ ልጅ ነው። ስለዚህ ወደ ምን እያደረገ ነው? ብዙ ስራ የሚሰራ ልጅ ስለሆነ ብዙ ወጣቶችን እየቀየረ ነው። እኔ ደግሞ ምን እያደረኩት ነው? ወደ ራስ እየገፋው ነው። ወደ ራስ እየገፋው ነው። እና discomfort እንዳረኩ አውቃለሁ፣ ግን ወደ ራሳችሁ በሉ፣ እኔ በሉ። ለምን አሁን already መዓት ልጆችን transform አድርጓል። በነገራችን ላይ please ሞቅ ያለ ጭብጨባ። ሌላ ጊዜ ባለፈው ጊዜ ሲመጣ ከአዳማ ወደ 20 ምናምን ልጆችን ይዞ የመጣ ነው። ብዙ ልጆችን እየለወጠ ነው። ብዙ transformation እንዳደረገ አውቃለሁ። ነገር ግን ደግሞ አንድ layer ደግሞ ከፍ እንድትል እፈልጋለሁ። Already በጣም መጥተሃል፣ ደግሞ ከዚህም በላይ ከፍ ማለት ትችላለህ። ስለዚህ አሁን ከ comfort እያስወጣሁ እንደሆነ ገብቶኛል፣ አውቄ ነው። ስለዚህ አንዱ ኑሮ ላይ መቀየር የሚፈልግ ሰው።
አመሰግናለሁ። ማህሌት እባላለሁኝ። መጀመሪያ ቀኔ ነው ዛሬ ይህንን ስሳተፍ፣ በዚህም በጣም ደስተኛ ነኝ። So እኔ ብዬ ነው የምጀምረው። እኔ ማለት ስችል ቤተሰብ፣ ከዛ አገር የሚለው ነገር ይመጣል። ቀላል የሚመስል ግን እኔ personally የውሃ መጠጣት ልምድ የለኝም። በሳምንት ግማሽ ሊትር አልጠጣም፣ which is በጣም ከባድ። በእርግጥ ሻይ እጠጣለሁ። ጣፋጭ ነገር እጅግ በጣም ተጠቃሚ ነኝ። በቀን እስከ አምስት ወይም ስድስት ጣፋጭ ነገር፣ which means 2 ኪሎም 3 ኪሎም ሊሆን ይችላል። ኬክም አይስክሬምም ቸኮሌትም በዚህም የማሳልፍበት ቀን ስላለ፣ so ያ እኔም ብቻ ሳይሆን በአካባቢ ወይም በቤቴ ያሉ ሰዎችን ይጎዳል። Which means ልጆች አሉኝ። So ልጆቼ እናት አልባ ነው የሚሆኑት ማለት ነው። Which is በጣም ከባድ። ልጆች ናቸው። በልጅነት አይምሮ መቀበል የማይችል ነገር። እናት አለኝ፣ የምወዳቸው ጓደኞች አሉኝ፣ ቤተሰብ አለኝ፣ አጎት፣ አክስት፣ ዘመድ። So እንደ ሀገር ደግሞ ከታየ አገሬ ከኔ የምትጠብቃቸው ነገሮች ይኖራል። Obviously በ profession ኤ marketer ነኝ። I'm the best marketer, I'm the best sales consultant። በጣም በራሴ ትልቅ confidence አለኝ። ብዙ አላማዎች ያሉኝ ሰዎች ነኝ። So እነዚህን ነገሮች፣ እዚህ ጋር የተጠቀሱትን ነገሮች so lose ማድረግ አልፈልግም። Financial ምናምን የሚባሉ spiritual ካልኖርኩኝ ስለማላያቸው obviously እኔ የለሁም ማለት ነው። ስለዚህ እኔ ደግሞ ስኖር ብዙም ማጎላቸው
Physically ለማስታወስ ያህል በቀን ውስጥ quality ሽን like የስኳርን ባህሪ፣ ስኳር አንድ 3 ዓመት ሆኖኛል ከ avoid ካረኩት ማለት ነው። Maybe ስኳር ምንድን ነው የሚያደርገው?
እድለኛ ነህ።
Peak stage ያመጣሽና performance ሽን ይጨምረዋል፣ ይቀንሰዋል?
ኧረ በጣም ይቀንሳል።
በጣም ይቀንሰዋል።
አዎ።
Sugar ሰውነታችሁ ሲኖር ምንድነው የሚሆነው? ልክ እንደ drug ማለት ነው። Peak ያደርገዋል፣ ግን maybe few minutes ነው አይደል? ከዛ ይወስደዋል። ስለዚህ ቀን ውስጥ ከዚች ምርጥ marketer፣ ከዚች ምርጥ sales የምንጠብቀውን performance አናገኝም። Because you are not in your physical best state። ልክ ነኝ አይደል?
Yes፣ አዎ። በአንድ ወር ውስጥ ወደ 6 ኪሎ አካባቢ ጨምሬያለሁ ይመስለኛል። ጣፋጭ ነው፣ ጣፋጭ ነው ምግቤ ጣፋጭ ነው። አጠቃላይ ስኳሬ አንዳንዴ ለምንድን ነው እዚህ ስኳር ውስጥ ወይ ቅጂውና ጠጪ ይባላል። ለመድኩት እንደ ልምድ ሆነ። Yes.
That's point። ምንድነው መሰላችሁ? ስኳር ጠጪ ነች ምናምን ወር አለ እኮ የሆነ appreciation ማለት ነው። አካባቢው የሚሰጣት title አለ እና እሱ already ምን ሆኗል? ሱስ ሆኗል። ሳታስቢ ማለት ነው። እሷ ስኳር ትወዳለች እኮ፣ ስኳር ምናምን ቀልዱ ራሱ ምን ሆኖላታል? Identity ሆኖላታል። ስለዚህ
ደምሽም ጣፈጠ እባላለሁ። አላውቀውም፣ ትርጉሙ ከባድ ነው በእርግጥ ይመስለኛል። ግን ደምሽም ጣፈጠ፣ ደምሽ እኮ እንዲህ ቢቆረጥ ስኳሮች ናቸው የሚወጡት or የሆነ ነገር፣ so generalize የተደረግኩበት ስም አለ obviously።
ቆንጆ ቀጥለዋል። ስለዚህ አሁን pain አለ።
አዎ፣ እጅግ በጣም።
ሶስታችሁንም እንጨርስና ከዛ እንሄዳለን። ካልሆነ የሚቀጥል ይሄ pain ከሌለ I feel you። በነገራችን ላይ በተለይ ወደ ቤተሰቦች ስትመጪ ግን emotionally፣ physically፣ financially እያልሽ ብትወጂበት ማለት peak perform ባለማድረግሽ financial እነዛ ትልልቅ ፕሮጀክቶችሽን ገንዘብ በበቂ አይኖርሽም። ስለዚህ የምትፈልጊውን financial ስኬት የለሽም። Spiritually you are dizzy። Body, mind እና spirit አብሮ ነው ያሉት። በዚህ body ነው physical እንትኑን exercise የምናደርገው። ስለዚህ spiritually you are weak እንዲህ እያልን እንሄዳለን እና ያ በመሆኑ ደግሞ ትልልቅ ህልሞችሽ እንትን ይላሉ። ቆንጆ pain አውርተሽኛል። ስለዚህ አሁን አንቺ really መለወጥ ትፈልጊ ከሆነ pain መኖር አለበት። ብዙ ምክንያት ካልሆነ ሰው ነው ተቀየር ያለሽ እንጂ አንቺ እየተቀየርሽ አይደለም። ስለዚህ መቀየር ትፈልጊያለሽ አሁን። ስለዚህ ህመም መስማት ትፈልጋለሽ ማለት ነው።
እሺ፣ ልደት እባላለሁ። በቅድሚያ ሁላችሁንም ሰላም እላችኋለሁ። ስመጣ በእሱ ተጋብዤ ነው እና ስለመጣው ደግሞ በጣም ደስ ብሎኛል። I hope ከዚህ በኋላ ያለውንም እንደምቀጥል። እና እኔ በሙያዬ እንትን ነኝ፣ lecturer ነኝ የዩኒቨርሲቲ፣ እና ትምህርትና ስራን እኩል ነው የማስኬደው። ሌላም ትምህርት እየተማርኩ ነው የምሰራው እና በዛ በጣም time ኤ busy ነው ማለት ነው። እዚህ ጋር ልጆች ሌላ እንትን እላለሁ፣ ኮሌጅ part time እንትን እላለሁ ምናምን እና በጣም busy ነኝ። እንደዚህ አንዳንድ ነገሮች ሲኖሩ ምናምን ነገር ለነዛ ነገር ቅድሚያ መስጠት አልችልም። ቅድሚያ መስጠት የማልችለው ነገር አንዱ ራሴ ነኝ። ለራሴ ቅድሚያ መስጠት አልችልም። ብዙ ጊዜ ይሄ ያስፈልገኛል ብዬ አስባለሁ። ነገር ግን ለራሴ ለራሱ careless ነኝ። እንቅልፍ ያስፈልገኛል ብዬ ላስብ እችላለሁ። ለራስ ቅድሚያ ለመስጠት ማለት ለራስ value አለመስጠት ማለት አይደለም። ለራሴ value ባልሰጥ ጠንክሬ አልሰራም or ደግሞ effective ለመሆን አልሞክርም። ግን ለ extra ው ነገር more እንትን በማለት ብዙ lose የማደርጋቸው ነገሮች አሉ። ከነዚህ ውስጥ አንዱ እሷ careless ናት ምናምን ነገር ስለሚሉ አንዳንድ የቢዝነስ ነገሮች ላይ እንትን አያደርጉኝም። ቀጠሮ ምናምን ነገር no እሷ ስለማትመጣ ከእሷ ይልቅ እንትናን እንትን ብናደርግ ምናምን ይባላል። ሌላው ደግሞ social life ነው።
በአማርኛ ስናወራው ትልልቅ opportunity ዎችን አጣለሁ።
ለእነዚህ አሁን ለፋውባቸው ለምላቸው ነገሮች ትልቁን ነገር ላይ focus ማድረግ ያቅተኛል። እዚህኛው ላይ more እንትን ስለምን ለትልቁ ነገር focus አጣለሁ። ሌላኛው ደግሞ ለሰዎች ጊዜ መስጠት ነው። Okay ነገ እደውላለሁ or ምናምን እላለሁ፣ ሰው expect ያደርገኛል። እኔ ደግሞ ጭራሽ የለም ጭንቅላቴ ላይ፣ በቃ ሌላ የራሴን ነገር ነው የማስበው። ለራሴ ሳይሆን እጄ ላይ ያለውን ወይ ትምህርት ይሆናል ወይ ስራ፣ እሱን ቶሎ ጨርሼ ወደዛ ሰው መለሳለሁ ላለው እና on time ለሰው መድረስ ባለብኝ time ላይ ብዙ ጊዜ አልደርስም። ያ ነገር ለራሴም ያናደኛል፣ ሰውም ይናደድብኛል። Through time ደግሞ በእኔ give up ያደርጋሉ። በዚህ ያጣውባቸው ሰዎች አሉ። Lose ላረጋቸው ቦታ ስለማልሰጣቸው ሳይሆን መስጠት ባለብኝ time መስጠት ስለማልችል። ሌላው ደግሞ ያው ከምንም በላይ ራሴን በጣም affect ያደርገኛል። Social life ላይ፣ relationship life ላይ ምናምን ቅድሚያ መስጠት ያለብኝን ነገር ቅድሚያ አልሰጥም።
እሺ፣ አመሰግናለሁ። ስሜ መልካሙ እባላለሁ። ያው መጀመሪያ ቅድም እንደተናገርኩት ብዙ መጥፎ ባህሪዎች አሉብኝ። Specially ትልቁና ዋናው ነገር የንዴቴ ጉዳይ ነው። ይህ የንዴቴ ጉዳይ ደግሞ በህይወቴ ውስጥ ቤተሰብ ስል ሙሉ ቤተሰቤን ነው ያጣሁት። በቃ አጠቃላይ ቤተሰቦቼን አጥቻለሁ። ሲቀጥል ዋናውና ዋናው ነገር አሁን አልቅሼ ሁሉ ብናገረው ፍቅረኛዬ፣ ችግሩ የመጣው ከኔ ነው። ኖር መጥፎ እንትን ተደራርገን ሳይሆን የኔ እሷን ያለመረዳት፣ እሷ time ዋን እንድትጠቀም ለእኔ አለመፍቀድ ምን አምጥቶብኛል እኔ ላይ እሷ እኔን እንድትርቀኝ አድርጎኛል። ግን አሁን አልተለያየንም፣ ሂደት ላይ ነው ያለው። ግን ምናልባት ይለወጣል ብዬ ፈጣሪን እለምናለሁ፣ እሱንም አምንበታለሁ። እሷ ያው እዚሁ ቅልም ቡድን ውስጥ ፈርጥ ናት፣ ጎበዝ ልጅ ናት። ብዙ ስልጠናዎችን እስከ መጨረሻው እንግዲህ አሁን golden package ነው የቀራት። ጎበዝ ልጅ ናት። ግን እኔ ለእሷ የሰጠሁት ለእሷ ይህን time እንድትጠቀም አቅሟ እንድትጠቀም አልፈቀድኩላትም። ያ ነገር እሷ ምን አድርጓታል? አእምሮዋን ቀይሯት እኔን እንድጠላኝ ነው ያደረገኝ። በሌላ ነገር አጠራኝ። በዚህ ባህሪ ግን በንዴቴ ይሄ ማንነቴ አትፈልገውም። እኔ ደግሞ አልቀየርኩላትም። ስለዚህ ይሄን ያልቀየርኩባት ምክንያት እሷ እንድጠላኝ አድርጋኛለች። እና ብዙ ጊዜ ንዴቴ አልወዱም። Even ላለመናደድ ብዬ ከተማ ውስጥ እጄ ላይ እንትን አስሬ ዞር ነበር። ግን የሆነ ሰዓት ነው ትንሽ ሄድልና ደግሞ ንዴቴ ይነሳል፣ ወይ ሰው አስቀይማለሁ ወይ እንትን እላለሁ። ስለዚህ ይሄ ነገርም ተጨማምሮ ደግሞ የባሰ ንዴቴ በጣም ነው የጨመረው። Plus እንቅልፍ እንኳን መተኛት ከቆምኩ ከ2 ወር ከ3 ወር በላይ ሆኗል። ደህና እንቅልፍ ከተኛሁ። ይሄ ምንድነው አእምሮ ውስጥ ያለው ነገር ይሄን ባህሪ መቀየር ስለምፈልግ እስካሁን ድረስ አልተሳኩልኝም። ብዙ ልፌያለሁ፣ ብዙ ለፍቻለሁ፣ ብዙ ጥሬያለሁ። ግን አንዲትም ነገር ጠብ ያለልኝ ነገር ጭራሽ እንደውም ብዙ ነገር የማጣው ነገር እየባሰ ነው የመጣው። እኔ እንጃ አሁንም እዚህ የምናገረው ከኔ ባህሪ ምናልባት ሰው ይረዳል ብዬ ነው።